ተወዳጁን ድምፃዊ መስፍን በቀለን በአካል ቢሮአችን ጋብዘን አግኝተነው ነው። መስፍኔ እንኳን ደህና መጣህ።
መትዬ እንኳን ደህና ቆያችሁኝ ሁላችሁም።
እንግዲህ ነይ በክረምት የሚለው ሙዚቃ ሲነሳ ሁልጊዜ መስፍን ቀድሞ ይታወሳል። ከዛ በኋላ የሰራቸው በጣም ጥሩ ጥሩ ስራዎች ቢኖሩም ነይ በክረምት ግን የመጀመሪያ ስራው እንደመሆኑም እሱም ከህዝብ ጋር የተዋወቀበት ስራ እንደመሆኑም በጣም ተወዳጅ እና በብዙዎች ዘንድ የሚታወቅ ነው። ስለ ነይ በክረምት ስለተሰኘው ሙዚቃ አንስተን ነበር። ይህ ሙዚቃ መቼ ነው የተሰራው በሚለው ጉዳይ ላይ ቅድምም አንስተን ትንሽ መግባባት አቅቶን ነበር።
ተወራርደናልም አደራ።
ትዝታም አለኝ ከሱ ዘፈን ጋር የተያዘ የሚል ነገር ሱራፌል ሲያነሳ ነበር። ይህ ሙዚቃ የተጫወትከው መቼ ነበር?
እሺ እናንተ መቼ ገመታችሁ? አሁን አንተ ቅድም አንድ ነገር ስትለኝ ነበር።
እኔ ከእስከ ልገምት እንደዚህ እንደዛ እንደ እንትና እንዳላሰፋው እንጂ በግምት እድሜዋ ከ30 እስከ 50 ይገመታል እንዳለው ከ96 97 95 96 97 በቃ እዚህ
አሻሻልክ ማለት ነው። ቅድም ግንባሬን አይቶ አሻሻለ።
96 97 ላይ ነው።
እኔም ከሱ ብዙ ምርቅ አይመስለኝም ከሆኑ ገጠመኞችና ትዝታዎች ጋር ይዤ ሙዚቃው ምናልባት በ94 ወይ 95 ላይ የተሰራ ነው ብዬ ገምታለሁ።
አይ እሱ ጥሩ ገምቷል። ምትዬ ያው የተሰራው actually 96 ላይ መጀመሪያ ላይ በአንድ ሙሉ ቀን የሚባል የፕሮቴስታንት እምነት ተከታይ ጋዜጠኛውን የሰራው ልጅ ማለት ነው። እሱ ጋር ሄጄ ሰርቼው ነበር እና የሚያሳዝን ቴዎድሮስ ሙሲሳ ነው የሰራው።
የቴዎድሮስ
ወደ አየር ጤና አካባቢ ነው። 95 መጨረሻ 96 ላይ ሰርተነው ነበር እና በኋላ ላይ ግን መሐመድ ኑር ሁሴን ጋር አልበም እየሰራው ስለነበረ እንደገና remix አድርገ ነው 97 ላይ ነው የወጣው። እና አንተ
ጥሩ እንትኔም ገና memory ም ገና ነው ማለት ነው። ጥሩ ነው ያለሁት። ሁሌ ጥያቄ የሚሆንብኝ እንደዚህ በጣም የምወዳቸው ሙዚቃዎች ስሰማ ግጥሙ ማን ሰራ፣ ዜማውን፣ ከጀርባ የነበሩትን ሰዎች እስኪ።
ልክ ነህ፣ ትክክል ነው። ብዙ ጊዜ ሚዲያ ላይ እኛ ብቻ እንመጣለን እንጂ እኛ ሚዲያ ላይ ለመቅረብ ከጀርባችን በጣም ብዙ ሙያተኞች
ዋጋ ይከፍላሉ።
ዋጋ ይከፍላሉ። እና አንዳንዴ እንደውም በጣም በዚህ አጋጣሚ ስታነሳው ጥሩ በቅርቡ እንትን ነበረኝ like እንደዚሁ ተመሳሳይ ፕሮግራም ኢቢኤስ ላይ ነበረኝ እና አንዳንዴ ይቆረጣል። አንተ ትናገርና እኔ አሁን ሁል ጊዜ ከጀርባ ያሉትን ሙያተኞች ማመስገን እወዳለሁ። ተፈጥሮዬ የሚገባቸውን ክብር እሰጣለሁ እና አንዳንዴ ግን ከሰዓት እጥረትም ይመስለኛል ምናምን ይቆረጣልና ቅሬታ ይፈጥራል የደራሲዎቹ ላይ because እኛ ለመቆም እኛ
እዚህ ቦታ ላይ መስፍን ተብለህ ለመቅረብ
እነሱ ትልቅ አስተዋጽኦ አላቸው። ስለዚህ ምትዬ ቅድም 94 ምናምን ምናምን ያለችው ያው የውስጥ አዋቂ ነች ታውቃለህ። እና እሷ ግጥሙ ከተጻፈበት ጀምሮ
ምናልባት ይሆናል እንግዲህ ይሆናል።
ትክክል ነሽ እኮ ግጥሙ የተጻፈው እንደዛ አካባቢ ነው። Because ሙዚቃው የተሰራው እኔ ዳግማዊ ምኒልክ የመጨረሻዎቹ 94 high school ማትሪክ ተፈታኞች ነበረ እና እዛ አካባቢ ነው የሰራ ነው። በወቅቱ የሰራውም ልጅ ጉተማ ማንኤል ይባላል። እኛው ጋር ሚኒሊክ ባንድ ላይ ከኛ ጋር አብሮ የሚዘፍን ልጅ የነበረ ልጅ ነው። እኔ ሄኖክ አበበ፣ ክሩቤል ምናምን በጣም ወርቅነህ ዘሪሁን፣ እነ ዳንኤል ብዙ ልጆች ከሚኒሊክ እንግዲህ ሚኒሊክ የሚታወቀው ሙዚቀኞችን በማፍራት እና ያኔ ነው የጻፍ ነው እና 94 ላይ 94 ስንወጣ እኔ ደግሞ ያው ለአልበም አስቀምጬው የነበረው ዘፈን ነው።
ነው
አጋጣሚ ነው እንደዚህ አይነት በጣም የሰው እንትን ያገኛል ብዬ አስቤ አላውቅም። ብዙ ዘፈኖች ነበሩ፣ የሀገርም ዘፈን እንደገና የ traditional ነገሮችም ብዙ ነበሩ። ግን ከመካከል ይሄኛው ሰራ ነው በቃ ሙዚቃውና እንትኑ ሲገጣጠም ክረምት ላይ ነው የተለቀቀው።
ትክክለኛ ወቅት ላይ ነው የመጣው
እና በቃ ክረምቱ እንትን ብለን ለቀቅ ነው የብዙ ሰው ስሜት ሆነ ዘፈኑ። ያው ስለመለያየት ነው። እኛ ደግሞ ብዙ ጊዜ ትምህርት ቤት ላይ ሰኔ 30ን ተያይዘው ብዙ ጊዜ በቃ memory ያችን ነው ሰኔ 30 ለድብድብ እንኳን ሰኔ 30
ትቀጣጠራለህ።
ስለዚህ ዩኒቨርሲቲም ደግሞ እንደዛ ነው። ክረምት ላይ ሁሉም ሰው ተማሪዎች ይለያያሉ እና ከእሱ ጋር ተያይዞ ስሜቱ ጥሩ ሆነ።
አንድ ጥያቄ የመጨምረው መቲ ለቃለሁ መድረኩን። ብዙ ጊዜ እንደዚህ አይነት ሙዚቃዎች አሁን ታሪኩም ፍሰቱም የሆነ ተራኪ ነገር ነው የሚታየኝ እኔ ነይ በክረምት ሙዚቃ ውስጥ እና እውነተኛ ታሪክ የሆነ መነሻ የሆነ እውነተኛ ታሪክ አለው ወይስ ሙሉ ለሙሉ ፈጠራ ነው? እንዲህ ቢሆንስ ተብሎ የተሰራ ነው ወይስ መነሻ ታሪክ አለው?
እንግዲህ ዜማውም እንትኑም ድርሰቱም የጉተማ ማኔል የሚባል ልጅ ነው። ከኔ ጋር አብሮ የሚዘፍን ልጅ ጎበዝ ልጅ ነው እና ይሄን ብቻ ዘፈን አይደለም የሰጠኝ፣ ለምን የሚለውም በጣም ተወዳጅ slow ዘፈን የእሱ ነው።
በጣም ነው የምወደው።
እንደገና ብሰራ ብደክም ብኖር ሰው መዲና መመለስ አይቀርም በሀገሬ ጎዳና፣ ርቆ መኖሩን አክቶኛል መልመድ፣ እባክህ መልሰኝ አንተ የሀገሬ መንገድ። እሱም የእሱ ስራ ነው። ሶስቱ ስራ የእሱ ናቸው። ግን በስራዎቹ ላይ የኔ አስተዋጽኦ የለበትም ማለት አይደለም። ልክ ግጥሙ ዜማውን አሳድገነዋል። እኔ ጋር ሲመጣ ወደ ራሴ color አምጥቼ አሳድገነዋል። ግጥምም ሲጨመር የፈጠራው ባለቤት እሱ ስለሆነ ለእሱ ነው ሁሉንም credit ኡን የምሰጠው። ግን የእሱ መነሻ ሀሳብ ሊኖረው ይችላል። በኋላ ላይ የኔ ታሪክ ሆነ እኮ ነው በክረምት የአባቴም ስም ሆነ።
እሱም በተመለከተ
እኔ አሳድጌ አሳድጌ እኔ በክረምት እኔ ያወጣሁት ነው የሚመስለው። አንዳንዴ ለምሳሌ ነው ቴዲ አፍሮ ስትል አፍሮ ያባቱ ስም የሚመስል ሰው አለ። ላፎንቴኖች ስትል ላፎንቴን ያባታቸው ስም ይመስላል። ታደለ ላፎንቴን እና እንደዚህ በዘፈንን nickname ይሰጣል። እኔ በቃ ላይ በክረምት ሆኖ ደግሞ በዛ ላይ የመጀመሪያ ዘፈኔ ነው። ከህዝብ ጋር ያስተዋወቀኝም እንደ መጀመሪያ ልጅ ነው። ይኸው ነው።
እዛ ዘፈን ክሊፕ ላይ የምናየው መስፍን ቅድም እንደው record እያወራን ነበረ። ምነው በ77 ነው የወጣው ሙዚቃው እየተባባለ ማለት ነው። ማለት በጣም
በጣም ቀጭን
ቀጫጫ ዝናብ እንኳን ሰው እንደነበረ እናስታውሳለን መቼም ክሊፑን ያየን ሰዎች። እና ዛሬ መስፍን እንደዚህ ጌታኔ
በጣም አሁን ቅድም እሱ አንተ ባነሳው ላይ ነው 1994 ምናምን ስትል አይ ክሳቴን ማየት 19 እውነት ለመናገር ከቅጥነት የተነሳ ዝናብ እየዘነበ ራሱ ይስተኝ ነበር።
በትክክለኛ ግን ክረምት ላይ የተሰራው ክሊፑም ዝናብ ምናምን በደንብ እንትን ይደረግ ነበር።
አዎ ክረምት ላይ ነው የሰራ። በዚህ አጋጣሚ የሰራው ፍጹም ካሳሁን ነው። ፍጹም ካሳሁን ዳይሬክተር፣ ሁሉም ሁላችሁም ታውቁታላችሁ። ጎበዝ ነው፣ ባለሙያ ነው እና አውቶቢስ ተራ አካባቢ ነው የተሰራው። ኃይለኛ በቃ ዝናብ ዘንቦ ክሊፑን ቀረጻ ልክ ስንጀምር ቆመ። እዛ ምን እናድርግ በቃ ብንጠብቅ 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 መጨረሻ ላይ የአውቶቢስ ተራ ልጆች ጣራ ላይ ውሃ ይዘው ያ አሁን ጉርድ አርጌ ብዙ ሰው እንትን የሚለው ውሃውን ከጣራ ላይ እየደፉ ነው የሰራ።
ዝናብ አልዘንብ ብሎ
እንዳሁኑ ቢሆን እኮ አለ ሻወር የሚያደርግ ዝናብ የሚያስመስል አሁን ብዙ ቴክኖሎጂ መጥቷል።
ዝናብ የሚያዘንብም አለ።
እሱን አንተ አይ እሱ እውነት ነው። ቴክኖሎጂ ከሰው እንዳይታይ ያለችው ዘሪቱ
እውነቷን ነው።
እሱ ሙዚቃ እና ቅድም ያነሳው በጣም የምወደው አንድ ሙዚቃ አለ። በነገር ላይ ይሄ ለምን የሚለው ሙዚቃ እስር ቤት ክሊፑ እንደዛ እስር ቤት የሚመስል ነገር ነው። ብዙ ሰዎች
አያርግብኝና
ብዙ ሰዎች በዚህ ሙዚቃ ላይ የሚሉት ነገር አለ። አዎ ታስሮ ነበርና ታስሮ የሰራው ስራ ነው አይነት ነገር የሚሉ ሰዎች ገጥመውኛል። እኔ ደግሞ እስከማውቀው ድረስ መቼም መስፍን እስር ቤት የገባበትን ሁኔታ አላስታውስም እና እስቲ ይህንንም ነገር እናጥራው።
አንዳንዴ በጥሩ ነገር የወንድ ልጅ እንትን ይባላል እስር ቤት በጥሩ ነገር ሲሆን ትችት ሰራርቀ ምናምን እሷ
እንትን ብለን እሱ ጥሩ አይደለም፣
ያላደግንበት ባህሪ ነው። ግን ምንድን ነው ብዙ ሰው እንደዛ ይላል። የእውነተኛ ታሪክ ታስሬ ምናምን ምናምን ይመስለዋል። አያርግብኝን እና እዛ ላይ አይተሽ እንደሆነ ሲጋራም እኮ ሁሉ አጨሳለሁ። ያው እንትኑን ፊልሙን direct ያደረጉት ልጆች ኩል ሮድ የሚባል የሰሩት ልጆች በዛ ጊዜ ምን ያህል እንደቀደሙም የምታየው ነው። ቱታ ተደርጎ ምን ተደርጎ ሲጀምር ራሱ ከእስር ቤት ወጥቶ ታሪኩን እየተናገረ ነው። ጀልባ ላይ ሆኖ ያው free ወጥቶ ማለት ነው። እና እንደ ውጭ አይነት ነገር አለ። ዛሬ ግን አሁን ባለው ካሜራ ምናምን ቢሰራ ኖሮ እውነት ለመናገር ትልቅ ስራ ነው እና ብዙ ሰው የኔ ታሪክ ይመስለዋል። ሲጋራም እኔ አላጨስም፣ ከዘራችንም የለም፣ እስር ቤትም እኔ ታስሬ አላውቅም። ተመስገን ነው።
ይኸው እንግዲህ አጥርተነዋል ይህን ታሪክ። ሌላው እንግዲህ መስፍን የዛሬ መቼም አግኝተንህ እኔ በክረምትም ብቻ አውርተን አንለያይም እና አንድ በጣም ተወዳጅ ዘፈን አለው ደመላሽ የሚለው ሙዚቃ በወቅቱ እጅግ በጣም ተወዳጅ የነበረ፣ ብዙዎችን እጅግ ከከፋ የምንድነው ጸብና በቀል ወደ ሰላም መምጣት የሚችሉበት መንገድ፣ እንደውም እኔ ለመጀመሪያ ጊዜ ሁሉ ማለት እችላለሁ ደመላሽ የሚለውን ነገር ይቁም፣ ደመላሽነት ይቁም፣ ይብቃን፣ ወደ ፍቅር፣ ወደ እርቅ፣ ወደ ሰላም እንመለስ አይነት ነገር የተሰራበት ክሊፕ ነውና እስቲ ስለሱ ሙዚቃ አጫውተን።
ጥሩ ነው መትዬ። እንግዲህ አሁን ከሰሯቸው አንዱ ትልቁ ስራ እንደ masterpiece ደመላሽ ነው። ደመላሽ ደግሞ ይሄ ከደም ጋር፣ ከመገዳደል ጋር፣ ከበቀል ጋር ተያይዞ በ family ውስጥ በነገራችን ላይ still አሁን እንደውም እየባሰ ሁሉ አልመጣም ብለሽ ነው። በጣም ብዙ ነገር የምንሰማውን የትናንትና ራሱ የሰማሁት ታሪክ አለ ቤተሰብ ደረጃ እና በጣም ብዙ ሰው ነው የሚጎዳው። የሆነ ቦታ ላይ ካላቆምከው እስከ ዘርዘር አሁን ለምሳሌ የሆነ ክልል ላይ ተወልደ ወይ አንተ ቤተሰብ አዲስ አበባ ኖሮ እኔ እዛ ሀገር ልጅ ነኝ ስትባባል መነጋገር ሁሉ ይፈራል ብዙ ሰው። Because ምናልባት ገጠር ያሉት በእንደዚህ አይነት ሁኔታ ውስጥ ያለፉ ሊሆኑ ይችላሉ። የአንተ ቤተሰብ እና የእሱ ቤተሰብ፣ የእሷ ቤተሰብ በእንደዚህ አይነት ደም የተቃባ ሊሆን ይችላል እና ብዙ ጊዜ እኔ እንደውም ጦርነት ውስጥም እንደዚህ military ውስጥም ያሉ ትግል ውስጥም የገቡ ሰዎች ሲነግሩኝ በጣም የሚያስቸግረን ከእንትን ውስጥ እንደዚህ ይገዳደሉና ይፈላልጉ ይመጡና ወይ ልክ ከገደለ በኋላ በቀሉን ከተወጣ በኋላ ወደ አንዱ military ውስጥ ነው የሚገባው።
ደም የተቃባ ሊሆን ይችላል። ጥሎ ይሄዳል።
እንደገና መሳሪያ ደግሞ ሆን ብሎ ገብቶ ታጥቆ እንደገና ሄዶ በቀሉን የሚመልስበት አጋጣሚ አለና 200 300 ሰው የአንድ የተጎጂ ቤተሰብ ከዛ ከቦታው ከቀየው ይሰደዳል። አሁን ብዙ ጊዜ ከ word ኡ ጋር ተያይዞ ደመላሽ የሚለው ለአማራ ክልል ብቻ ይወስዱታል። እዛ አይደለም። የሀገራችን በአራቱም አቅጣጫ ያለ problem ቃሉን እንጠቀመው እንጂ ያው እኛ ብሔራዊ ቋንቋችንም language ኣችንም አማርኛ ነው። እና ደም መላሽ ማለት ደም ይመለስልኝ
ተበቃይ እንደማለት ነው።
አንድ ሰው እኮ በጥሩ ነገር ቢሆን ደስ ይላል። አንተ ለምሳሌ በጥሩ ነገር በትምህርትም ይሁን በሩጫውም ይሁን በምንም ይሁን ደም መላሽ ብለህ ለልጅ ብታወጣ መጥፎ ነገር የለው።
ያው ድህነትን ለማሸነፍ እውነት ነው።
ግን ከዚህ ከበቀል ጋር ተያይዞ ስለሆነ ስሙም ራሱ መጽሐፍም እኮ ተጽፎለታል አይደል? ጥቁር ደም የሚል። እና ደፍሬ ነው ያንን ስራ የሰራ ነው። ቦታው ወደ አንዳንሳ የሚባል ከባህር ዳር ወደ ስንት 20፣ 25፣ 30 ኪሎ ሜትር ወደ ጭስ አባይ አካባቢ ሄደን ነው የሰራ ነው። ስንታየው ሲሳይ ነው direct ያደረገው የሰራው። Real በቃ ስሜቱን አምጥተን ነው የሰራ ነው እና
ቅድም የተነሳው ሀሳብ ጋር ግን አንድ ነገር ልጨምርና ብዙ ስራዎች ሰርተሃል መስፍኔ። አሁን በጥሩ energy አሁን ስለ ደም መላሽ ስታወራ ያው እኔ እዚህ ስለማይህም ባይኔ ስታወራ ያለህን energy ያለውና ብዙ ጊዜ ሙዚቀኞች ከሆነ ሙዚቃ ጋር associate ተደርጎ ይነሳሉ። ለምሳሌ አህመድ ተሾመ ሲባል ዲምቢ አይደል? ቅድም እንዳልነው ከሆነ ስራህ ጋር ትነሳለህ።
እና ይበቃል።
ስምህ ከሰራሃቸው ስራ አንጻርና ለአንተ ከሚሰጥ ትርጉም ስሜት አንጻር መስፍን በቀለ ከተባለ ነይ በክረምት ነው ሁላችንም እንትን በነይ በክረምት መነሳትህ ምን እንትን ይሰጣል? እንደው ብነሳ በዚህ ቢሆን እወዳለሁ የምትለው ስራ አለ ሌላ ከነይ በክረምት ሌላ?
ለምሳሌ እንደ ደመላሽ ባሉ ስራዎች ማለት
ግን ምንድን ነው መሰለ፣ ሁሉ ጊዜ ልክ art ውስጥ ስትሆን ሰው ቢሰጥ ነው የሚሻለው። አንተ እኔ በዚህ ብነሳ ብለህ because እንደዛ ካልክማ በቃ የሚቀጥለውን next አትሰራም። Because ነገ የተሻለ ነገር ለመስራት የተሻለ ነገር ስትሰራ ሰው እኮ ያንን ስሜት የሚሰጠ አሁን ለምሳሌ እኔ ደመላሽ ላይ አንዴ ከተማ ውስጥ ያው እንግዲህ እኔ አዲስ አበባ ነው ተወልጄ ያደግኩት እና የነዳው መኪና ሲሄድ አይቺ ቆምጬ አሁን ከዛ መጣ አይቺ መኪናውን ትነዳብናለች እጇን አውጥታ ምናምን።
ይመዝናል።
ያንን እኔ አልጠላውም ያን ስሜት by the way።
ስራ ስላሳመነ ነው።
ሰርቼዋለሁ ማለት ነው። አንድ character አንተ ስትሰራው አሁን ብዙ ጊዜ የሆነ ድራማ ምናምን የምናየው አስናቀን የሆነ በቃ የሆነ ሰው ሲጠላ character ኡን ትጫወታል ማለት ነው። ስለዚህ እኔ ደግሞ እንትን ነኝ፣ በየዘፈኑ ላይ character የምሰራ አርቲስት ነው። እኔ አንደኛ ወደዋለሁ ሙያው፣ ሁለተኛ ደግሞ ልክ ሙያ ውስጥ ከገባ በኋላ ደግሞ በቃ ለታሪክ የሚቀመጥ ነገሮችን እየሰራ ነው መሄድ ያለብን። ስለዚህ ይሄ ነው ይሄ ይገልጸኛል አለ ሰው በፈለገበት አስረሽ ምቹ የሚለኝ አለ። አስረሽ ምቹ መጣ ይላል። እኔ አስሬ መመታ ነገር እኔ በክረምት ጠጣና ጥሩ ነው እንደዚህ የሚነሳ ነገር አንኳር ነገር ሲኖር ለአርቲስቱ በተለይ በቃ የለፋበት ዋጋ ተከፈለው ማለት ነው።
እዛ ቅድም ሲናገር ብዙ ሰዎች ከአማራ ክልል ተወላጅ እንደሆነ በመግለጽ እንደዚህ እንደዚህ ይሉኝ ነበር የሚል እንትንን አንስቶ ነበርና አንድ ገጠመኝ እዚህ ጋር እንደው ብናካፍላቸው ለቤተሰቦቼ ደስ ይለኛል። አንድ ጊዜ ባህር ዳር ለስራ ጉዳይ ባህር ዳር ሄጄ ነበርና እዛ ያረፍንበት አካባቢ ተሰብስበን እየተጫወትን እዛው ባህር ዳር ጋዜጠኛ የነበረች አንዲት ልጅ በአጋጣሚ የእሱ ስም ተነሳና እንደዚህ መስፍን በቀለ ብለን ስናነሳ አበልጅ ነን አለችኝ። አበልጅ ነን ከነ መስፍን ጋር ምናምን እና እኛ ጋ ነው ቤታቸው አለች።
የት ማለት ነው? ባህር ዳር።
ባህር ዳር ማለት ነው። እና እኔ ደግሞ ባህር ዳር አለመሆንና አዲስ አበባ ተወልዶ ያደገ ልጅ እንደሆነ አውቃለሁና ግር አለኝ። እንዴት ሊሆን ይችላል ምናምን ብዬ።
የስም መመሳሰል።
መስፍን በቀለ ያው ድምፃዊውን ነው አይደለም የምትይው ምናምን፣ አዎ እሱን ነው። እና አበልጆች ነን ከእናቴ ጋር በጣም ይቀራረባሉ። እናቱ እዚሁ እኛ ጋር ነው ተወልዶ ያደገው አለች። በጣም ግራ ገባኝና አረ አይደለም እሱ የአዲስ አበባ ልጅ ነው፣ እንዲህ ጉርድ ሾላ አካባቢ ነው ተወልዶ ያደገው አይነት ነገር በፍጹም በቃ በፍጹም። ከዛ አፈርኩ። ልጅቷን የሚደግፉ ሰዎች በዙ እና ደግሞ ብዙ ነገሩ የሰራቸው ብዙ ስራዎች ከጎንደር ጎንደር ፈለቀች እንደፈለቀች ጎንደር እንደዚህ የሚሉ ስራዎች አሉት እና የደብረ ማርቆስ ላይ በጣም ተወዳጅ የሆነ ድምፃዊ ነው። እዛ አካባቢ ያሉ ሰዎች በጣም የሚወዱት ምናምን ድምፃዊ ነው እና የዛ አካባቢ ሰው ሁሉ የመሰላቸው ሰዎች አሉ እና ልጅቷ የምትለውን ባናውቅም የደብረ ማርቆስ ልጆች መሆኑን ግን እርግጠኛ ነን ምናምን አሉኝ ማለት ነው። ከዛ እኔ ግራ ገባኝ፣ በጣም እንትን ሆንኩኝ፣ ግራ ተገባሁና ደወልኩለትና መስፍን የት ነው እንትን ላይ speaker ላይ አድርጌ የት ነው የተወለድከው፣ የት አካባቢ ሰው ነህ ስለው ባህር ዳር አለኝ። ከዛ በቃ ስልኩን በጣም ደነገጥኩኝ። እንዴ ምንድን ነው የሆንኩት? እኔ የሆነ ልክ አይደለሁም ማለት ነው።
አላቆም ማለት ነው።
ምንድን ነው የተፈጠረው ምናምን ብዬ በጣም ደነገጥኩኝ። በኋላ መልሶ ደወለና ምንድን ነው ምናምን ሲለኝ አይ እንደዚህ እንደዚህ ብለን ነበር። ታዲያ አትነግሪያቸውም ጉርድ ሾላ ልጅ ነኝ ምናምን አለና
ለምንድን ነው ታውቃለህ? ምን መሰለህ አርቲስት እንትን የለውም ሀገር የለውም። እውነት ለመናገር አሁን በተለይ እኔ ልክ ሚኒሊክ ትምህርት ቤትን እንደጨረስን ሳልጨርስ ትምህርቴንም ሳልጨርስ ከ11ኛ ክፍል ጀምሮ ጎንደር ባዛር ላይ ጎጃም በቃ ያልሄድኩበት የለም። ብጠራለ በቃ በየክልሉ መርጦ ለማርያም፣ ቢቸና፣ ደጀን፣ ደብረ ወርቅ፣ ኮሶበር፣ ዳንግላ፣ ደብረ ማርቆስ፣ ቻግኒ በቃ ምን ያልሰራውበት ቡሬ እያንዳንዱን ቦታ ሰርቻለሁ፣ አውቀዋለሁ። እና በጣም በጣም respect አለኝ እዛ አካባቢ ላሉ ልጆች። ደግሞ እውነት ለመናገር ሙዚቃንም በጣም ይወዳሉ። ለአርቲስትም በጣም ትልቅ respect አላቸው። ይህ ማለት ግን ሌላው የለውም ማለት አይደለም። እንደው አንዳንድ ጊዜ ጎንደርም እንደዛው በወሎም በደብረ ብርሃንም ያልዞርኩበት ክልል የለም ኢትዮጵያ ውስጥ ማለት ነው። አሶሳ፣ ጋምቤላ፣ አክሱም፣ ትግራይ፣ ክብረ መንግስት፣ ሐረር፣ ድሬዳዋ፣ ጅጅጋ ያልሰራውበት ቦታ የለም። ግን በጣም most of ወደዛ ክልል ሄዳሉ። አንዳንዴ ምን እንደሆነ ታውቃለህ? አሁን እኛ ጋም ችግር አለ። አሁን እኔ ብዙ ጊዜ የአብነት በአልበም ደረጃ አብነት አጎናፍርን ወደዋል።
ደስ ይለኛል። Because ምንድን ነው መሰለ፣ አይተው እንደሆነ ያሟላ አርቲስት ነው። ሱዳንኛ ይዘፍናል፣ አልበሙ ላይ ኦሮምኛ ይዘፍናል፣ ጉራግኛ ይዘፍናል፣ የተለያዩ ብሔረሰቦችን ይጫወታል። አርቲስት ስትሆን፣ አንድ የኢትዮጵያ አርቲስት ስትሆን ይህንን ማድረግ አለብን ሁላችንም። ገብቶሃል። አሁን ሶማሌኛ ወይ ተጫወትክ ማለት ሶማሌ ወይ ድሬዳዋ ተጫወት፣ የድሬዳዋን culture አስተዋወቅ ማለት የድሬዳዋ ልጅ ነው ማለት አይደለም። ግን ሰው ከዛ አኳያ ነው የሚሰጠ። ወደፊት እኔ ከእኔ በኋላ ለሚመጡ አርቲስቶች ይህን እመክራለሁ። እኔ ችዬ የኬንያ ቋንቋ ብዘፍን፣ የሱዳን ብዘፍን፣ የሌላ ሀገር እንግሊዘኛ ብዘፍን እኔ ገበያዬንም ማሰፋው እኔ ነኝ። እንደገና ያቀራርባል። ቋንቋ እንደዚህ ነው፣ ያዋድዳል። እና እኔም more ወደዛ ሄድ ስለነበረ እኔ ላይም ተጽዕኖ አለኝ፣ የህዝቡን ፍቅር አሳድሮብኛልና አይተህ እንደሆነ ጎንደርኛ፣ ጎጃምኛ፣ የወሎ rhythm ምናምን እጫወታለሁ። ወደፊት ግን ይህንን ማድረግ አለብን። የሚመጣው ትውልድ እኔ በዘር መከፋፈል አላምንም። እኔ በኢትዮጵያዊነት ነው የማምነው። እና ግን አርቲስት ስትሆን ደግሞ ያሟላ መሆን አለበት። በቃ ልክ ሁሉንም መስጠት አለበት። 14 ዘፈን የምንዘፍን ከሆነ ከ14ቱ አሁን አልበም ስንሰራ 14ቱም አንድ አይነት message አይደለም፣ አንድ አይነት rhythm ም አይደለም። ሬጌ አለው፣ ችክችካ አለው፣ ወሎ rhythm አለው፣ ጎጃም rhythm አለው፣ ጎንደርኛ አለው። እንደዚህ እያደረግን variety ለሰው መስጠት አለብን እና እኔም ይሄኛውን ወደፊት አስተካክላለሁ። ከዛ አኳያ ነው አሁንም የጎንደር ባህር ዳር ይሄ ያለው ስሜት እኔ ልብ ውስጥም አለ በጣም። ሌላ ግን በደንብ ማጋባት አለብን።
የኔ ነው መባል መታደል ነው።
እኔ አንድ አጋጣሚ አስታውሳለሁ። ደብረ ማርቆስ ለአንድ ስራ ወደ ባህር ዳር የምንሄድበት አጋጣሚ ነበር ከእሱ ጋር። እሱም ብቻ አይደለም፣ እነ ፍቅር አዲስም እነ ነዋይም ብዙ ሌሎች ድምፃውያን ነበሩ እና ደብረ ማርቆስ ከተማ ስንደርስ ህዝቡ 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 ማለት እችላለሁ ብዛቱን ግልብጥ ብሎ ወጥቶ መስፍን በቀለ እያለ ነበረ ሲያጨበጭብ፣ ሲጮህ፣ ሲቀበለው የነበረውና ከዚህ ሁሉ አርቲስት ከዚህ ሁሉ ድምፃዊ መካከል እንዴት እሱን ብቻ ለይተው ጠሩት ምናምን ተብሎ በጣም ይገረሙ የነበረበት ሁኔታ ነበረ። እሱም በጣም በፍቅር ይመልስላቸው ነበረ።
የዘራሽውን ነው የምታጭደው።
እውነት ነው፣ የዘራኸውን ነው የምታጭደው እና በጣም በፍቅር ሲቀበሉት ምስክር ነኝ። በጣም አይቻለሁ በወቅቱ።
የኔ ነው የኔ ነው የኔ ነው መባል መታደል ነው። መቼስ የኔ አይደለም ብሎ ከሚገፉሽ
በጣም
ጥሩ ነገር ነው በእውነት። የዘራውን ነው የምታጭደው ትክክለኛ እንትን ነው። ሌላው ግን አንድ የተመለሰልኝ ጥያቄ አለ ዛሬ አሁን መስፍኔ ከኛ ጋር እስካሁን በነበረች ጨዋታ መስፍን እንግዲህ የኢትዮጵያዊነት ጉዳይ ሲነሳ፣ የእናት ሀገር ጥሪ በተለያየ አጋጣሚ ሲመጣ ግንባር ቀደም ከምናገኛቸው አርቲስቶች መካከል ነው። ይህንን መመስከር እንችላለን፣ የቅርብ ጊዜ እንትን ስለሆነ ማለት ነው። እኔ በግሌ ሰው ጥሩ ኢትዮጵያዊ እንዲሆን መጓዝ፣ የሌላውን culture ማወቅ፣ የሌላውን ባህል ማወቅ፣
ማክበር፣
አዎ በሌላው ጫማ ሆኖ ሰዎች እንትን እንዴት እንደሚያዩ ማየት አለበት ብዬ አምናለሁ እና መጓዝህ መሄድህ ያን እንትን የሰጠህ ይመስለኛል። ከዛ በተረፈ ግን የዚህን የኢትዮጵያዊነት ስሜት ውስጥ ሲንቀለቀል የምናየውን የኢትዮጵያዊነት ስሜት ከየት አመጣኸው ብዬ ብጠይቅህ መልስ ምን ይሆናል?
ጽድት ያለ መልስ አለው ብዬ ስለማስብ ነው።
ምን መሰለህ፣ እኔ ኢትዮጵያዊነትን ከቤተሰብ የምልህ ከ family ም፣ አሁን አባቴ የኢትዮጵያ የቀድሞ የኢትዮጵያ ሰራዊት ነው። ሰው እንደሚለው የደርግ ምናምን አለ እንዲህ እንትን እያለን ነው። ምንጊዜም በተለይ ውጭ ዓለም ላይ ወጥተህ የሰራዊትን ክብር ስታይ የእኛ ሀገር በየትኛውም ዘመን የታገሉ ቢሆኑ የሰራዊቱ የሚሰጠው respect በጣም እንዲቆጨን ነው የሚያደርግ፣ ያናድዳል። ግን አባቴ በቅንነት በታማኝነት ከሶማሌ ጦርነት ጊዜ ጀምሮ ከካራማራ ኢትዮጵያን እስከ 1983 ዓመተ ምህረት ድረስ ኢህአዴግ መጥቶ
ጦሩ እስኪበተን ድረስ
እስኪበተን ድረስ ያገለገለ፣ ብዙ መስዋዕትነት የቆሰለ የደማ ነው። Still እግሩን ኢትዮጵያዊነትን የእሱ የእግር ቁስል ካላስተማረኝ ምንም ሊያስተምረኝ አይችልም። እግሩ ጠቁሮ ጥይት አለው እግሩ ውስጥ ማለት ነው። እና በየጊዜው ሕክምና በቂ እንኳን ሕክምና አላገኝም። እንደገና ከ107 ሰራዊት ውስጥ እሱ ገብርኤልን በጣም ያምን ስለነበረ እንግዲህ የገብርኤል ቀን ወደ ገደል መኪናቸው ሲመታ ተንሸራቶ ገብቶ አንድ እሱ ብቻ ነው የተረፈው። እና ቆራጥ አሁንም ቢሆን በኢትዮጵያዊነቱ የማይደራደር ነው። ከየት መጣ እንዲዘር ምናምን ይሄ ነገር እኔ ብዙ ምቾት አይሰጠኝም። ኢትዮጵያዊነት ትልቅ ሚስጥር ነው። ኢትዮጵያዊነትን በጊዜያዊ ነገር ምናምን ወደ ጎን የምትገፋው አይደለም። በጣም silent majority ያላት ህዝብ፣ የተማሩ ያላት ትላልቅ ሰዎች ከጥንት እስካሁን ድረስ ያሏት ወደፊትም የሚቀጥል ነው። ስለዚህ ኢትዮጵያዊነት መስፍኔ በቀለ ብቻ ገልጾ በእኔ አፍ ብቻ አንደበት ተነግሮ የሚያልቅ አይደለም። እና ለዚህ ነው አይተህ እንደሆነ የእርስ በርስ ጦርነት ጊዜ ምናምን ግማሹ ይከፋፈላል፣ ምን ይላል ምናምን፣ ሁሉም side ሊይዝ ይችላል። ልክ ከውጭ ግን የውጭ ጠላት የመጣ ቀን ማንም ትልቅ ትንሹ ሳይል መቀነቱን አስሮ ይወጣል። እና ይሄን ደግሞ ያየነው ነው እና በባዶ አይደለም ያየነው ነው። ስለዚህ ቀላል ነገር አይደለም።
እውነት ነው።
አዎ እንዳልከው ነው። ቅድም የሀገር ጉዳይ ሲነሳ ቀድሞ ከሚነሱ አርቲስቶች መካከል ቀዳሚው መስፍን ነው። በተለያዩ መንገዶች አይተነዋል። ይህንን እንግዲህ በቅርብ ከኢትዮ ምንድን ነው የትግራይ ጦርነት ወቅት ወቅት ያየነውም ነገር ነው።
የሰሜን
ከዛ በፊትም ቢሆን ኢትዮጵያን ይጠቅማል ወይ ደግሞ ስለ ኢትዮጵያ የሆነ ጥሩ ነገርም ይሁን የሀገራችንን የተሻለ እድል ሊሰጣት የሚችል ነገር ሲነሳ በዛ ጉዳይ ላይ ግንባር ቀደም ሆነው ከሚወጡት መካከል መስፍኔ ቀዳሚው ነው። ይህንን በአባይ እንትን ማንሳት እንችላለን።
አንድ ነገር ልጨምርልሽ እዚህ ላይ። ብዙ ጊዜ የ understanding የግንዛቤ አንዳንድ ሰው ጋር ችግር ታያል። አሁን ለምሳሌ በትግራዩ ጦርነት ጊዜ እኔ አባባቴም አያቴም በቅድመ አያቴም የትግራይ ሕዝብ የሌለበት ኢትዮጵያዊ አላቅም። እኔ አሁን የኦሮሚያ የሌለበት ወይ ሶማሌ፣ ጋምቤላ፣ አማራ ክልል የሌለበት አላቅም። የኔ አቋም አለው። ግን በወቅቱ የነበረው አሁን ላይ ሲመጣ አንዳንድ የምትታዘባቸው ነገሮች አሉ። ኢትዮጵያ ሲኦልም ገብተን እናፈርሳለን የሚል word ነበረ የተነገረ በተግባርም ጭምር ማለት ነው። ይሄ አሁንም ቢነገር ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ከአማራ ህዝብ ጋር የሚያገናኘው ነገር የለም። ከኦሮሞ ህዝብ ጋር የሚያገናኘው ኢትዮጵያ ማለት እኔም አንተም እሷም ሁላችንም አማራ፣ ኦሮሞ፣ ትግሬ የሌለበት ኢትዮጵያዊነት የለም። ይሄ ዝም ብሎ ወይ አንድ ዘርን ለማጥቃት ምናምን የተደረገ አለ። ኢትዮጵያ መፍረስ ማለት ግን ምን ማለት ነው? ኢትዮጵያን ማፍረስ ማለት እኮ ተራራውን ወይ ግንቡን አይደለም አይደለን? እነ ሊቢያን አይተናል፣ እነ የመንን አይተናል። አሁን በቅርቡ እንኳን ሱዳንን እያየን ነው። እነ ሶሪያን አይተናል። ማንን ጥለህ ነው የምትሄደው? ለምሳሌ በወቅቱ እዚህ ሀገር ነበርኩ። ማንን የትኛውን ቤተሰብ ነገስ ቤተሰብ አለኝ ሀገር አለ ብለህ ስትመጣለህ ነው። መትረፋቸውንስ ምን ያህል እርግጠኛ ነህ? እና ይሄ word ለወደፊትም እኔ በጣም ዘፈኖቼን አይተህ እንደሆነ ሁሉ ጊዜ positive ናቸው። ስለ እርቅ፣ ስለ ፍቅር፣ ስለ ሰላም በለው ፍለጠው ምናምን የሚል ነገር የለኝም። በጠረጴዛ ግን ኢትዮጵያ አገሬ ከተነካች ነገም ማንም እኔ ነገም ኢትዮጵያን ስትነካ ወደኋላ አልልም። እንደገና ደግሞ ሁል ጊዜ ነገሮችን በጠረጴዛው ዱላ ከመፍታት ይልቅ በጠረጴዛ ዙሪያ ደግሞ መነጋገር። ብዙ የተማረ ህዝብ አለ። ብዙ እኛ ያለን resource ማንም ዓለም የለውም። አንተ እኮ ውጭ ሀገር ሄደህ በዚህ ሰዓት አሁን አሜሪካ ሀገር ብትሄድ ሙቀቱ 100 ምናምን ነው። AC ሳከፍት መኪናህን መንዳት አትችልም። ቤት ውስጥም አንድ ደቂቃ መቆየት አትችልም። እኛ የታደለን AC አናቅ፣ heater አናቅ፣ ምን አናቅ። በልተን ፈልፍለን እኮ መሬቱ ላይ ጠብ ብሎ እኮ የሚበቅልበት ሀገር ነው ያለን አይደል? እንዴ? ፍቅር ካለ ሰላም ካለ ማለት ነው። እና በሰላም አምናለሁ። ለሰላም ለፍቅር ሁል ጊዜ ready ነኝ። በኢትዮጵያ አፈርሳለሁ ብሎ ግን እኔ አያደርገውም እንጂ አባቴም ቢነሳ አባቴ ላይ የምነሳ ሰው ነኝ። እውነት ለመናገር ነው የምልህ። እህቴም ወንድሜም ቢነሳ የምነሳ ሰው ነኝ። ማን ለማንም እርር አይልም። Because ኢትዮጵያዊነት ማለት እኛ ነን በቃ እንጂ ቆንጆ ቆንጆ ደረት ደረት ያለው ብቻ ይሄ ወይ እንትን ያለው አካለ ስንኩሉ ምናምን መርጠ እነዚህ ናቸው ኢትዮጵያ የምትለው አይደለም።
ኢትዮጵያ ማለት ጫፍ እስከ ጫፍ ያለው፣ ከሰሜን እስከ ደቡብ፣ ከደቡብ ከምዕራብ እስከ ምስራቅ ያለው፣ ጋምቤላውም፣ ሶማሌውም፣ ቤኒሻንጉሉም፣ ሀረር ድሬዳዋም ያለው፣ ትግራይም ያለው፣ ጎንደር ጎጃምም ያለው፣ እንደዚህ ወለጋም የትም ያለው ነው። በኢትዮጵያ ክልል እስከኖርክ ድረስ ለእኔ ኢትዮጵያ ማለት ያ ነው። ስብህና ነው እኔ ጋር የሚመዘነው እንጂ ይሄ በጣም ከተማ ውስጥ ያለች ቆንጆ ቆንጆ ሴት ኢትዮጵያ፣ ሌላው ደግሞ ሻሽ አስረው አንገታቸውን ደፍተው መሬት የሚጠርጉ እነሱን አይደለም የሚል mind ም የለኝም ከቤተሰብ ያደገ። እና የዚች ላይ ትንሽ misunderstanding አለ ሁል ጊዜ ለእንደዚህ እንትን ብላችሁ አንድ ክልል እንትን ልትሉ ነገም በኢትዮጵያ ከተመጣ በቃ እኔ አቋሜ ይሄ ነው።
ግልጥ ያለ አቋም።
በቃ እዚች ምድር ላይ እና መንፈስ በዛ ነው። ሰላም ደግሞ peace ሲሆን ደግሞ ለትግራይ እናቶች መድኃኒት፣ ለአማራ እናቶች ያልዘር፣ ለኦሮሚያ እናቶች የሆነ ነገር የሚያስገኝ ከሆነ ሰላምን የመሰለ ነገር የለም። እኔ ደላላ አይደለሁም፣ ነጋዴ አይደለሁም፣ እኔ አርቲስት ነኝ። ስለዚህ ሙያዬን ሰርቼ እነዚህ በሰላም ሲኖሩ ነው እንጂ ሙያዬን ሰርቼ entertain አድርጌ በረንብ ሲደመጥልኝ መኖር የምችለው እንጂ survive አድርጌ ወይ እያዋጋው በለው አንዱን እያልኩ ፍለጠው እያልኩ እንደዛ አይደለም። የኔ mind እንደዛ ነው።
ተነሳስቷል ልቤ ከቁጭት ጋር አብሮ ለመስራት ለአገሬ አልይዝም ቀጠሮ።
ባህር አቋርጬ ነበረ ተጉዤ ልመለስ ሀገሬ ጨርቄን ማቄን ይዤ።
ለማንኛውም ይሄ ዘፈን ከአባይ ግድብ ከመገደቡ ከአንድ ዓመት በፊት ነው እኔና ታደለ ሮባ የሰራነው። በዚህ ዘፈንም ትንሽ ተቆንጥታ እንትን ብለናል። ምንድን ነው ምናምን አንዳንዴ ምንድን ነው ምን በሌለበት የሚባል ነገር አለ። ያኔ ምንም ጭምጭምታው ምናምን ስለሌለ
2002 2001 አካባቢ ማለት ነው።
ምንም በቃ ምንም እና ከዛ በኋላ እንደገና ከአመት በኋላ ሲዲው ተፈልጎ አቧራ ምናምን የቀድሞ ጠቅላይ ሚኒስቴር መለስ ዜናዊ መሰረት ድንጋይ ሲጥሉ ተፈልገን እንደገና ምናምን ያው ትንሽ ዲያስፖራ ጋር የነበረው ነገር ደግሞ ታውቃለህ። መጀመሪያ ዘር ይገደብ አባይ ከሚገደብ ተብሎ ትንሽ እንትን ነገር ነበር። ትንሽም ሳይሆን ትልቅ ነገር ነበር እና እኔ ግን በዛ ሰዓት በጣም proud ነበርኩ።
ተቃውሞ
የሚገርም የዘመናት ቁጭት ነው። አሁን ለምሳሌ እኔ ትላልቅ ፕሮጀክቶች ላይ እንደዚህ አይነት የሆነ future ያላቸው ነገሮች ላይ እኔ እንትንም ልቃወምም አልችልም፣ against ም አይደለም። እንደውም የኛ ፖለቲካ ሁል ጊዜ ፖለቲካ ውስጥ I'm not politician ግን 0ና 100 ነው ሁል ጊዜ። ደጋፊ ከሆንክ ልም ብለህ 100% ደጋፊ ነው የምትሆነው። ተቃዋሚም ከሆንክ ሁሉንም የእናት መቀነትንም ተቃዋሚ ነው የምትሆነው።
ምኑም
አይደለም፣ እንደዚህ አይደለም። የሰለጠነው ዓለም ላይ 50% ብትቃወም 50% ደግሞ appreciate የምታደርገውን ነገር እንደዚህ because የአንድ ሀገር ልጆች ነን።
ትቃወማለህ፣
በእንደዛ አምናለሁ። ወደፊት ይመጣል ብዬ ተስፋ አደርጋለሁ። እንዲህ አይነት አሁን ከአድዋ ቀጥሎ እንትን አባይ ግድብ እንደገና የአትሌቶቻችን አንድ የሚያደርጉን ነገር እነሱ ናቸው እና እንደዚህ የሀገራዊ ተቋም ላይ ምናምን serious መሆን አለብን። የሚናገር ጠፍቶ እኮ ነው ሌላው እየጮኸ መከራችንን የምናየው።
ያ ቅድም ያልከው silent majority ው ነው። መናገር ቢጀምር ምናልባት ሚዛን ይሰራል ያስባል።
ትልቅ ፕሮጀክቶች በቃ ለአገር የሚተርፍ አሁን እኛ እኮ ላሊበላ ቀድሞ ስለሰሩት፣ አክሱም ቀድሞ ስለተሰራ፣ ፋሲለደስ እና ዛሬ የእኛ መኩሪያዎች ናቸው አደለ? ሶፈር ምንድን ነው ምን ዋሻ ነው ሶፍ ዑመር ዋሻ የሌላ ሌላ ባሌ ውስጥ ምናምን ልክ እንደዚህ ሊኖረን ይገባል። እንደገና ደግሞ አትሌቶቻችን የአድዋ ድልም ትልቅ የኛ እንኳን ለኛ አይደለም ዓለም ላይ ላሉ ለጥቁር ሕዝቦች በሙሉ ነጻነት ያጎናጸፈ ነው። በዚህ proud ካልሆንክ በምን ትሆናለህ?
የአትሌቶቹን ካነሳ ኦሎምፒክም እየደረሰ ነው።
እነሱ ደግሞ ሌላ በቃ እሱ የምናለቅስ ሲሸነፉ ሲወድቁ
አብረን
የምንወድቅ፣ ሲደሰቱ የምንደሰት ነን።
አስታውሰን እስኪ መስፍኔ፣ ብዙ ጊዜ የኦሎምፒክ የሩጫ እንትን ሲነሳ የሚነሱ ዘፈኖች አሉ የምናውቃቸው ህብረ ዝማሬዎች። የመስፍን አረንጓዴ ቢጫ ቀይ አርማ ያው በእኔ ድምፅ አይሆንም፣ አንተ ትንሽ
አረንጓዴ ቢጫ ቀይ አርማው ሁሌ ከፍ በለ ወጥቶ ከማማው ተቀብያለሁ የአገር አደራ ያቅሜ ልሰራ የሚላል ያሆ ያሆ
መቼስ ላይ
ሁሌ አበባዬ ከፋለች ባንዲራ የሚላል እና እሱን remix ልናደርገው ነው አሁን የሰራሁት።
ይህን መጫወት አይቀርም።
ልክ 2000 መጨረሻ ላይ ኦሎምፒክ አልነበረ? ኦሎምፒኩና የአክሱም ሐውልት መጥቶ ከንትን ሲገጣጠም አንድ ላይ ነበር እና አክሱም ሲተከልም ሄጄ ዘፍኛለሁ። ታሪካዊ እኮ ነኝ።
ሄደ ነበር።
ይሄ አንድ የሚያደርገው አሁን እኔ የማምንበትን ነው የማደርገው ሁል ጊዜ፣ ወደፊትም የማምንበትን ነው። ይህ ሀገር የሚያንጽ ነገር የዛ ጊዜ የትግራይ ሕዝብ እንዴት እንደተቀበለ መኝታውን ለቆ በጣም ብዙ ሕዝብ ነው ከዓለምም ከአዲስ አበባ የሚሄደው እና አክሱም ሲተከል እድለኛ ነበሩ።
ያኔ በአንተ ተጭኖ መጥቶ
አትሌቶቻችንም ያኔ ነው የተሸኙት። ያን አካባቢ እያሸነፉ ነበረ፣ ድል እያደረጉ ወደ አዲስ ዓመት መግቢያው አካባቢ ነበር። ያኔ ዘፍኛለሁ፣ ይችን አውጥቼ ነበረ አረንጓዴ ቢጫ ቀይ አርማ። አሁን ግን ከዘመኑ ጋር ደግሞ በረንብ እንትን እያረኩት ነው። አሁን በቅርቡ ለአትሌቲክስ ፌዴሬሽን እንሰጣለን። ስራ ያለን እዛ መስቀል አደባባይ ነው። አላማው ደስ የሚል ነው። በጣም ብዙ አርቲስቶች አሉ። በጣም ማከብረው ጀምሮ ንዋይ ደበበ፣ ታደለ ሮባ፣ ላፎንቴኖች፣ ብርሃኑ ታደለ ገመቹ፣ እነ ሸዋንዳኝ ማት ዘፋኝ ነው ያለው አይደል? እነ ዳይ መለሰ፣ አዎ ብዙ ወጣቶቹም አሉ። በጣም እነ ሄለን በሬ፣ ብዙ ብዙ ስማቸውን ጠርቻለሁ። ወደ 19 ዘፋኝ ነው ያለው። እንግዲህ የሚቀነቀነው ስለ አንድነት፣ ስለ ኢትዮጵያዊነት ነው። እኛ ደግሞ ለእነሱ ጉልበት መሆን አለብን። በእውነት አምጥተውም ገንዘባቸውን አትሌቶቹ አይተህ እንደሆነ እዚሁ ሀገራ ንጹህ ላባቸውን ይሄ በሙስና የመጣ በምናምን አይደለም። አሁን የቀነኒሳ ሀብት፣ የኃይሌ ገብረስላሴ ሀብት፣ የደራርቱ፣ የብርሃኔ ምሳሌ ነው። የነ ጥሩነሽ፣ የነ ስለሺ ምንድን ነው ኬት እንደው ምንጩ ብለህ 10 ዓመት ወደ አማትለው
የመጠየቅ ሞራል
እኛው ላይ ነው የሚያፈሱት። ስንት ስራ እየሰሩ እንደሆነ የምናውቀው አለን።
እውነት እንግዲህ መስፍኔ በዚሁ መሰናበቻችን ሊሆን ነው። ግን የመጨረሻ መሰናበቻ እንዲሆን አሐዱ ሬዲዮ እንደሚታወቀው ሰባተኛ ዓመቱን ሊያከብር ነው። በቀጣዩ ሳምንት ጀምሮ በይፋ ሰባተኛ ዓመቱ መከበር ይጀምራልና እንደው መልካም ምኞትህን ስለ ጣቢያው የምትለው ነገር ካለ እንደ መዝጊያ እናርጋት እስቲ።
መትዬ ስደውይልኝ በጣም በፍጥነት ነው እንደ አየር ወለድ የመጣሁት። አካባቢም እዚህ አካባቢ ስለነበርኩ ሴሚሲ አካባቢ አንድ ቤት የምትባል ጓደኛችን ሬስቶራንት ከፍታ እሷ ጋር ነበርኩና እየሮጥኩ ነው የመጣሁት። ስለዚህ ይሄ ደግሞ ምክንያት አለው። Because አሐዱ በኢትዮጵያዊነቱ የሚታማም አይደለም። የምትሰሩት ነገር በሙሉ ትውልድን የሚያንጽ ነው። ስለዚህ እንደውም 7 ጨምሮ ለ77ኛ ብል ኖሮ እንኳን አደረሳችሁ ደስ ይለኝ ነበር። ግን እንኳን ለ7ኛ ዓመታችሁ የአሐዱ ሬዲዮ ጣቢያ ሰራተኞች በሙሉ ከላይ እስከታች ያላችሁት ጋዜጠኞች በሙሉ ቴክኒሻኖች ይኸው በጣም ሰላምታ እየሰጡ ነው። ሁላችሁንም ከስራ አስኪያጁ ጀምሮ ጥቤ ሁላችሁንም እንኳን አደረሳችሁ። ከዚህ በፊትም ደጋግሜ መጥቻለሁ። ሌላ እነ ብርክቲ እነ ሳሚ በፕሮግራም ላይ ቀርብ ያለው በተደጋጋሚ እንኳን አደረሳችሁ፣ ኑሩልኝ። 7 ከፊት ጨምሬላችኋለሁ።
ያድርሰልህ።
በጣም እናመሰግናለን መስፍኔ። እንግዲህ በዚሁ እንሰናበታለን ቤተሰቦቻችን።